2 ሚሊዮን የአሜሪካን ዶላር አቀጣጥሎላታል።
ንግድ አውሮፕላኖች ጎማ ውስጥ አደንዛዥ እጾችን
የኢስኮባር ንብረት 30 ቢሊዮን ዶላር
1 ኪሎ ኮኬን ወደ 35,000 ዶላር ዋጋው ናረ። 500,000 የአሜሪካን ዶላር ይከፍላቸው ነበር።
ጥቃት ዘመቻ አስፈጻሚ የነበሩትን ኮሎኔል ለመግደልና ለመበቀል ወሰነ። ኮሎኔሉ የትም ቦታ ሲሄዱ አይናገሩም። ከሁለት ጠባቂዎቻቸው ውጪም ሌላ አይከተላቸውም። በአንዲት ቀን ግን ሚስታቸውና ልጃቸውን ይዘው ከቆዩበት መዝናኛ ሲመለሱ በሞተር ብስክሌት የሚንቀሳቀሱ ሰዎች ተከተሏቸው። መብራት ሲያስቆማቸውም ተኩሱ ከፈቱ። ባልና ሚስት ሞቱ። ልጃቸው ብትቆስልም ተረፈች። ለፕሬዝዳንትነት ይመረጣሉ የተባሉት እጩዎችም በደጋፊዎቻቸው ፊት ሲናገሩ አስገድሏቸዋል። ሌላውም ተወዳዳሪ ተሳፍሮበታል ያለውን አውሮፕላን በማፈንዳቱ 110 ንጹሐን ዜጎች ሞተዋል። ነገር ግን እንዲገደል ታስቦ የነበረው ፕሬዝዳንታዊ እጩ አውሮፕላን ውስጥ አልነበረም። ኢስኮባር ከኢኳዶር ወደ ኮሎምቢያ ሲመጣ ተያዘ። የያዙትን ሁለት ፖሊሶች ጉቦ ልስጣችሁ ቢልም እምቢ ይሉትና ያስሩታል። ነገር ግን ብዙ ሳይቆይ ሁለቱም ፖሊሶች ተገደሉ እና ክሱ ተሰርዞ በነፃ ተለቀቀ። ሌላ ጊዜ በግድያ ወንጀል በሌለበት ጥፋተኛ ነው ብለው የወሰኑበትን ዳኛ ወይዘሮ ማርያም ቬሊዝን በጥይት አስገድሏቸዋል። ኢስኮባር በታላላቅ ሚስጥራዊ ስብሰባዎች ላይ የተነገሩት ነገሮች ሁሉ በዕለቱ ይደርሱታል። ስለሚደረግበት ክትትልም ወዲያው ስለሚሰማ የግድያ እርምጃውን በፍጥነት ያስከትላል። ስለዚህ ሚኒስተሮችና አዛዦች መተማመን ሊኖራቸው አልቻለም። የቀረበበትን ክስ በማየታቸው ካስገደላቸው 200 ዳኞች መካከል በጠቅላይ ፍርድ ቤት ዳኞች ላይ የተፈጸመው በጊዜው እጅግ አስደንጋጭ ነበረ። ኢስኮባር እጽ አዘዋዋሪዎች ለአሜሪካ ተላልፎ እንዲሰጡ የሚደነግገውን አንቀጽ በፍጹም እንዲጸድቅ አይፈልግም። ፈጽሞ ከሚጠላቸውና ከሚፈራቸው ነገሮች ዋናው ለአሜሪካ ተላልፎ መሰጠት ነው። በአሜሪካ እስር ቤት ውስጥ ለአንድ ቀን ከማደር በኮሎምቢያ መሬት ውስጥ መቀበር እመርጣለሁ ማለቱ እስካሁን ድረስ ይነገርለታል። በኮሎምቢያ ባለስልጣናት ተላልፎ የመሰጠቱ ጉዳይ ሲመከርበት የኮሎምቢያው መንግስት ሀሳቡን እንዲሰርዝ በምትኩም ኮሎምቢያ ያለባትን 10 ቢሊዮን ዶላር ዕዳ እንደሚከፍል ጠየቀ። ግን አልተሳካለትም። አንድ ቀን ግን ኢስኮባር በገንዘብ የሚደግፋቸው ማርክሲስት ታጣቂዎች የጠቅላይ ፍርድ ቤቱን ህንፃ ጥሰው ዳኞችን ጨምሮ 200 ሰዎችን አገቱ። ወዲያውም ወታደሮች ደረሱና ተኩስ ተከፈተ። ከተኩስ ልውውጥ በኋላም የጠቅላይ ፍርድ ቤት ፕሬዝዳንት ጨምሮ 12 ዳኞችና 100 ታጋቾችን በአካባቢው የነበሩትን ጭምር ተገደሉ። በዚያ ጭፍጨፋ የመንግስት ወታደሮች እጃቸው እንዳለበት በኋላ ተረጋግጧል። በኢስኮባር ስም የተገደሉትን መዘርዘር አይቻልም። በ1983 ዓ.ም ብቻ 25,100፣ በ1984 ዓ.ም ደግሞ 27,000 ግድያዎችን አቀነባብሯል። ጋዜጠኞች፣ አዘጋጆች፣ የፖለቲካ አምዶች የኢስኮባር ጥይት ሰለባ ሆነዋል። ኢንስፔክታደር የተባለው ጋዜጣ 10 ጋዜጠኞቹ ሲገደሉበት ቢሮውም ሁለት ጊዜ በቦምብ ጋይቶበታል። አጼ በጉልበቱ ኢስኮባር ስልጣንን በእጁ አድርጎ የፈለገውን ሲያደርግ፣ የኮሎምቢያ መንግስት መሪዎች ግን የመሞቻ ቀናቸውን የሚቆጥሩ እንጂ ሌላውን የሚጠብቁ ሊሆኑ አልቻሉም። ኢስኮባር በደህንነት መስሪያ ቤትና በጦር ክፍሎች እና በፖሊስ ሰራዊት በኩል አስርጎ ባስገባቸው ተባባሪዎቹ ሁሉንም ነገር መቆጣጠር ችሏል። እንኳን የተነገረውን የታሰበውን ከመቅስፈት ይሰማል። በኋላም እንደተገመተውና ከ6 ዓመታት በፊት የ22 ዓመት እስራቱን ጨርሶ የወጣውን የኢስኮባር ቁጥር አንድ ታማኝ እንዳረጋገጠው የኮሎምቢያ የጸጥታው መስሪያ ቤት ከፍተኛ አመራሮች የኢስኮባር ታማኝ ሆነው ኖሯል። ቬላስኩዊስ እንደተናገረው በኮሎምቢያ ውስጥ የሚደረገውን ሁሉ ለኢስኮባር መረጃውን የሚያቀብሉት ዋና ዋናዎቹ የዳስ መሪዎች ሆነዋል። ለ35 ዓመታት በደህንነቱ መስሪያ ቤት ያገለገሉት ኃላፊና የፓራኮማንዶ አዛዥ የነበሩት ካርሎ ካስታም የኢስኮባር ታዛዥ ነበሩ። ያለ እነርሱ እንዴት አድርገን ፍትህ ሚኒስተሩን እንገድላለን? ያለ እነርሱ ትብብርስ ልዩ ጥበቃ የሚደረግላቸውን ፕሬዝዳንታዊ እጩዎች እንዴት ልንገድላቸው ይቻለናል? ሲል ቬላስኩዌስ ተናግሯል። ራሱም 250 ሰው መግደሉንና የኢስኮባር ታዛዥ ነኝ የሚለው ቬላስኩዌዝ ዳስ በመባል የሚታወቀው የኮሎምቢያ የጸጥታ መስሪያ ቤት ከላይ እስከታች ተተብትቦ የሚሰራው ለመንግስት ሳይሆን ለእኛ ነበር ሲል መስክሯል። ዳስ የተባለው የኮሎምቢያ የደህንነት መስሪያ ቤት ከ9 ዓመታት በፊት የማይረባ ተብሎ እንዲፈርስ ተገዷል። ኢስኮባር ኮሎምቢያን ብቻ ሳይሆን የአሜሪካም ስጋት ሆኖ ቆይቷል። በዚህም የተነሳ የጋራ የስለላና የጥቃት ቡድን አቋቋሙ። በአሜሪካና በኮሎምቢያ መንግስታት የሚደገፉ ግን ራሳቸውን ችለው የሚንቀሳቀሱ የኢስኮባር ጠላቶች የገዳይ ቡድን አደራጁ።
ይህንን ቡድን የኢስኮባር ተቀናቃኞች የሆኑ አደንዛዥ አዘዋዋሪዎችም ይደግፉታል። ሎስ ፔፔስ በመባል የሚታወቀው ቡድን የእሳትን በእሳት ዘዴ ይጠቀማል። ታዲያ በዚህም መርህ መሰረት የኢስኮባር ዘመድና ወዳጅ ነን የሚሉትን ልክ እሱ እንደሚያደርገው ሁሉ ከነ ቤተሰቦቻቸው ይጨፈጭፏቸው ገቡ። ቤቱንም በቦምብ አወደሙበት። ሴት ልጁን አቆሰሏት። ጠበቃውን ከነ ልጁ ገድለው ታዲያስ ኢስኮባር የሚል ጽሑፍ ሬሳው ላይ ለጠፉለት። የሚወዳቸውና የሚሳሳላቸው ቤተሰቦቹም ስጋት ላይ ወደቁ። ከዚያ በፊት ተግባራዊ ያልነበረውና ኢስኮባር የሚጠላው ለአሜሪካ ተላልፎ የመሰጠት እርምጃም ተጀመረና ተጠርጣሪዎቹ ተላለፉ። እነዚህ ሁሉ እርምጃዎች ኢስኮባርን ክፉኛ ያስጨንቁትና ከመንግስት ጋር ለመደራደር አማላጅ በጠበቆቹ አማካኝነት ይልካል። በተደረገውም ስምምነት ኢስኮባር እጁን ሰጥቶ ለ5 ዓመታት እንዲታሰር፣ የሚታሰረውም ራሱ በመረጠውና በራሱ ፕላን በተሰራው የራሱ ቪላ እንዲሆን፣ የሚጠብቁትም ወታደሮች የመረጣቸው የራሱ ወታደሮች እንዲሆኑ ስምምነት ላይ ተደረሰ። ኢስኮባርም ታሰረ ሊባል የሚችልበት ቦታ ሳይሆን በሚዝናናበት የውሸት እስር ቤት ተቀመጠ። የታሰረበት ቪላ ኳስ ሜዳና ፏፏቴ ሳይቀር ሙሉ መዝናኛ የተሟላለት ነበረ። እሱን ለመጠየቅ ሰበብ የሚመጡት የእጽ አዘዋዋሪዎችም ጋር ፓርቲ እያዘጋጁ ሴራቸውን ከማቀነባበር አልተቆጠቡም። እዛው የተቀመጠበት ሆኖ በስልክና በኮምፒውተሩ ከታጣቂዎች ጋር እየተነጋገረ ማስገደሉን ቀጠለበት። እዚህ መዝናኛ በሚባል እስር ቤት ተደራድረው ያስገቡት ባለስልጣኖችም ጫናና ተቃውሞ በዛባቸውና ኢስኮባርን ወደ መደበኛ እስር ቤት ሊያዘዋወሩት መከሩ። ይሁንና ውሳኔውን እንኳን ተግባራዊ ለማድረግ ገና ሳይንቀሳቀሱ መረጃው የኢስኮባር ጆሮ ስር ይደርሳል። ከዚያም ያለምንም ጭንቀት ደጋፊዎቹ የሆኑትን ጠባቂዎቹን ይዞ ተሰወረ። የኮሎምቢያ መንግስት ይባሱኑ ተበጠበጠ። የጦር ኃይሉን አዘዘ። መንገዶች ሁሉ ታሰሱ። እያንዳንዱ ቤት ተፈተሸ። ኢስኮባር ግን ሊገኝ አልቻለም። ለ17 ወራትም የውሃ ሽታ እንደሆነ ቀረ። በእነዚያ ወራትም 11,000 ጊዜ ፍተሻ ተደረገ። 4000 ጊዜ መንገዶች ተዘግተው ተፈተሹ። ግን ምንም ነገር ሊገኝ አልቻለም። በሌላ በኩል ደግሞ ግድያው አላቋረጠም። ፖሊሶች፣ ወታደሮች፣ መኮንኖች፣ የመንግስት ሹማምንት በየቀኑ ይገደላሉ። ተቀናቃኞቹ በተራቸው የኢስኮባርን ደጋፊዎች ይገሉ ጀመር። ኮሎምቢያ ጨርሶ የቅዠት ሀገር ሆነች። የኮሎምቢያ መንግስትና ሲአይኤ ኢስኮባር ስራውን በስልክ እንደሚያከናውን ስለገመቱ እሱን ለመከታተል ድምፅን የሚቆጣጠር የረቀቀ መሳሪያ ከፈረንሳይ አስገቡ። የሲግናል መቆጣጠሪያው በኢስኮባር ድምፅ ተመሰረተና በኮሎኔል ሁጎ የሚመራው ልዩ ኃይል ክትትሉን ጀመረ። ኢስኮባር ምንም እንኳን ጠላቶቹን ከነቤተሰቦቻቸው ቢገልም ልጆቻቸውንም ቢያስገድልም እርሱ ግን ለሚስቱና ለልጁ ያለው ፍቅር ወሰን አልነበረውም። ተከታታይ ቡድንም ይህንን ስለሚያውቅ ቤተሰቡ በሚኖርበት አካባቢ አተኮረ። በተለይ ህዳር 23ን ነቅተው ይጠብቋታል። ምክንያቱም የ6 ዓመት ወንድ ልጁ የልደት ቀን ህዳር 23 ስለሆነ ከየትም ቦታ ቢሆን ስልክ ይደውላል ብለው ስለገመቱ ነበር። ህዳር 22 1986 ኢስኮባር ለሚስቱ ደወለ። ልጆቹን ጠየቀና በአጭሩ ስልኩን ዘጋው። ልዩ ተከታታይ ቡድኑ ድምፁን አግኝቶ አካባቢውን አወቀ። ግን ትክክለኛ ቦታውን ለመለየት አላስቻለውም። ምልክት ያሳየበትን አካባቢ በተጠናከረ ኃይል ከቦ ማግስቱን በትጋት ጠበቀ። ህዳር 23 ተጠራጣሪውና ፈጣኑ ኢስኮባር የሞኝ ስራ ሰራ። እንደታሰበው በዚያ ዕለት ለልጁ ደውሎ "Happy birthday" አለው። ሕፃኑ ይይዘዋል ለምን ደወልክ እስኪለው ባለችው ጊዜ ጠቋሚ መሳሪያው ኢስኮባር የተሸሸገበትን ቦታ ለይቶ ለተከታታይ ቡድኑ አመለከተ። ወዲያውም የልዩ ኃይል አባላቱ ከበባቸውን አጠበቡ። ኢስኮባር ጣራቸው ቅርብ በሆኑ የመደዳ ቤቶች ከአንድ አጃቢው ጋር ብቻ ተደብቆ ኖሯል። ቀደም ባሉት ጊዜያት እስከ 60 የሚደርሱ ታጣቂዎችን ከዘመናዊ አውቶማቲክ መሳሪያ ጋር ያስከትል የነበረው ኢስኮባር ከአንድ አጃቢው ጋር ብቻ ተቆራምዶ አገኙት። ሁለቱም የያዙት ሽጉጥ ብቻ ነበረ። አጃቢው ተኩስ ከፍቶ የሚገቡትን ወታደሮች አንዱን መታውና ወዲያው ወደ ጣሪያው በር ለማምለጥ ሲሞክር ተገደለ። ፓብሎ ኢስኮባር በእጁ የያዘውን ሁለት ሽጉጥ እያፈራረቀ ተኮሰና ወደ ጣሪያው መሮጥ ጀመረ። ያን ጊዜ እግሩ ላይ በጥይት ተመታ። በድጋሚ ጆሮ ላይ ሲመታ ከጣሪያው ላይ ዘፍ ብሎ ወደቀ። ስለ ግድያው የተለያዩ ነገሮች ይባላሉ። ግማሹ ራሱን አጥፍቶ ነው ይላል። አንዳንዶች ደግሞ ፖሊሶች ናቸው የገደሉት ይላል። በምንም ይሁን በምን መንግስትን አክሎ የመንግስትን መዋቅር በቁጥጥሩ ስር አድርጎ ያሻውን እያደረገ የፈለገውን እየሰራ የዶላር ምርት እየዘራ የኖረው ፓብሎ ኢስኮባር በ44 ዓመቱ ሩጫውን ጨርሶ ከዚህ ዓለም በሞት ተለየ። ለ17 ወራት በመቶ ሚሊዮኖች የሚቆጠሩ ገንዘቦችን የፈጀው ክትትልም በኢስኮባር ሞት ተጠናቀቀ። ከሰማይ እንደሚወርድ መዓት ይንቀጠቀጡለት የነበሩት ሁሉ እፎይ አሉ። በቁሙ ያስበረግጋቸው የነበረው።
የኢስኮባር ሬሳ ገዳዮቹ ፎቶ ተነሱበት። የሚወዱት ድሃዎቹ ግን ሬሳውን ገንዘው በሳጥን አስገብተው አልቅሰው ቀበሩት። የክፋትና የሰይጣን ስራ ሁሉ ደራርቦ ይዟል የሚባለው ኢስኮባር ቅዱስ የሚያደርጉትም ወዳጆች አሉት። የማርሊን ከተማ ነዋሪዎች እጅጉን ይወዱታል። ከሰማይ የወረደ ስጦታ አድርገው ይቆጥሩታል። እውነትም ኢስኮባር ለነሱ ቸር ነበረ፣ አሳቢያቸውና ደግ አድራጊያቸውም ነበረ። ኢስኮባር ለዚህ አካባቢ ነዋሪዎች 200 ለሚሆኑ ድሆች ቤት ሰጥቷል። የሚበሉት ለሚያጥራቸው የምግብ ፕሮግራም መስርቶ በገንዘብ ይደግፋል። ሆስፒታል ገንብቶላቸዋል። ፓርኮችና የእግር ኳስ ስታዲየሞችንም በራሱ ወጪ አድሶላቸዋል። የቤተ ክርስቲያን ማደሻ ማሰሪያ ገንዘብም ሰጥቷቸዋል። ገንዘብ ለሌላቸው በረዳቶቹ በኩል ገንዘብ እየላከ አድሏቸዋል። ታዲያ እንዲህ ያለ ሰው ነፍሰ ገዳይና ወንጀለኛ ነው ቢሏቸውና ለማመን ቢቸገሩ አይገርምም። ለእነርሱ ዛሬም ቢሆን ኢስኮባር የጥሩ ሰውና የመልካም ሰው ምሳሌ ነው። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like በማድረግ እንደተመቻችሁ ግለጹልኝ። እንዲስተካከል የምትፈልጉት ነገር ካለም comment ላይ ጻፉልኝና ልወቀው። የኢስኮባር ታሪክ በዚሁ አበቃ። እኔም ከወዲሁ ተሰናበትኳችሁ። ምንጊዜ ምርጥ ነገር በምርጥ አምስት።